ሁላችንም በሚባል ደረጃ ከሌላ ዓለም ስለመጡ ፍጡራን ወይንም ደግሞ aliens የመስማት እድሉ ገጥሞናል። ግን ስንቶቻችንን በሀገራችን በኢትዮጵያ ሆነ በሌላ ሀገራት ከፍተኛ መንግስት ስልጣን ላይ ስለተቀመጡና መልካቸውን ወደ ሰው ልጅ መልክ በመቀየር የራሳቸውን ድብቅ ሴራ ለመፈጸም የሚሞክሩ lizard reptilians ወይንም ደግሞ ገበሎ መሰል አውሬዎች የምናውቀው? ነገሩን እጅግ አስፈሪ የሚያደርገው ማንኛውም ሰው በአይኑ እነዚህን አውሬዎች ከሌላው የሰው ልጅ መለየት አለመቻሉ ነው። ግን እነዚህ አውሬዎች ኢትዮጵያ ውስጥ አሉ? አዎ አሉ። የትኛውም ሰው ከእነሱ አንዱ ሊሆን ይችላል። በተለይ ዝነኛና ታዋቂ አርቲስቶች፣ ሚሊዮነር እና ቢሊዮነር ሀብታሞች እና የተለያዩ የመንግስት ስልጣን ላይ ያሉ ባለስልጣናት። ኢትዮጵያ ውስጥ የገባውን ስውር አጀንዳ ጨምሮ ወደ አውሬነት የሚቀየሩ መሪዎችን ጉድ ከማየታችን በፊት እነዚህን አውሬዎች በግልጽ የሚያሳይ በአጋጣሚ የተቀረጸ ቪዲዮ ተመልክተን እንመለስ።
And I was human. I am human still. Nice. What else is coming? Oh, I love Beat Saber. Lay it on us.
Are the allegations true that you're secretly a lizard? I'm gonna have to go with no on that. I am not a lizard, but keep the high quality.
ሲጀመር እነዚህ ፍጡራን ወይም አውሬዎች ከየት መጡ? ለመጀመሪያ ጊዜ ከሰው ልጆች ጋር የተገናኙት እንዴት ነበረ? ዶናልድ ማልሻር የተባለ የውስጥ ሰው ይናገራል። ነገሩን ከስሩ ለመረዳት ታሪኩ ወደ ጀርመን ይወስደናል። ከመጀመሪያ የዓለም ጦርነት ማብቂያ በኋላ በ1923 ዓ.ም. ሂትለር የናዚ ጀርመን መሪ ሆኖ በተሾመ ሰዓት የጀርመንን የፌዴራል መንግስት ግልበጣ ሳይሳካ ሲቀር ሂትለር ላንድስበርግ እስር ቤት ይገባል እና ሂትለር እስር ቤት በነበረ ሰዓት ቭሪል የተሰኘውን ስለ አዲሱ የሰው ልጅ ዝርያ የሚያወራውንና የብሎወር ሌይተንን የ1871 ልቦለድ ያነባል። መጽሐፉ ስለ እነዚህ ቭሪሊያ ስለተባሉ የጠፋው ስልጣኔ የአትላንቲስ ዝርያ ስለሆኑና ስላላቸው ድብቅ ቭሪል የተሰኘ ኃይል ያወራል። ሂትለር መጽሐፉ ልቦለድ እንዳልሆነና እውነት እንደሆነ ያምን ነበር። ከዛም ከእስር ቤት ወጥቶ ናዚ ፓርቲ ጀርመንን ሲቆጣጠር ሂትለር ቻንስለር ሆኖ ተመረጠ። መረጠ ሰዓት የስለላና የምርምር ቡድኖችን በመላው አውሮፓ እንዲሁም እስያ ውስጥ በተለይም ደግሞ ወደ ቲቤት እነዚህን ፍጥረቶች በየጊዜው ለማፈላለግ ይልክ ነበረ። በቲቤት አፈታሪክ Red Door ወይም ቀይ በር የሚባል በመሪዎች የሚጠበቅ ወደ ስውር የመሬት ውስጥ ዓለም የሚመራ በር በተራራማው የላሻ ከተማ ይገኝ ነበረ። ናዚዎች በ1940 ዓ.ም. ከቲቤት ትልልቅ መሪዎች ጋር በተስማሙ ጊዜ ለምዕት ዓመታት በእነሱ ሚስጥር የተያዘውን ቭሪል የተባለውን የገበሎ ዝርያ ያሉበትን ቦታ ለማሳየት ተስማሙ። ምክንያቱም እነዚህ ዝርያዎች የጠፋውን የስልጣኔ ጫፍ አትላንቲስ ቴክኖሎጂና መሳሪያዎችን፣ አውሮፕላኖችን ተደብቀው ያሉበትን የአንታርክቲካ አድራሻ ያውቃሉ። ገበሎዎቹ ቴክኖሎጂው አይጠቅማቸውም። ለናዚ ግን ዓለምን ለመግዛት እጅግ ትልቅ ኃይልና ጉልበት ይሆናቸዋል። ገበሎቹ ደግሞ በምላሹ ስጋ በል በመሆናቸው ለነሱ ለምግብነት የሚሆነውን እና ደግሞ በምድር ውስጥ መኖሪያ ቆፍረው እንዲሰሩላቸው ከናዚዎቹ ጋር የውል ስምምነት ያደርጋሉ። የተላከው የናዚ ቡድን በጣም ብዙ የሰው ልጆችን አሳልፈው ለእነዚህ አውሬዎች በመስጠት በተለዋጩም የአትላንቲስ ቴክኖሎጂ የሆኑ መሳሪያዎችን በእጃቸው አስገቡ። ግን ይህ ብቻ አልነበረም። የዓለም መሪዎች ከእነዚህ ፍጡራን የተለያዩ ማዕድናትን ስለሚያገኙ በተለዋጭ ማንም ስለነሱ እንዳያውቅና ሚስጥራቸውን በመጠበቅ የሚመገቡትን ቅረባቸው በስተጀርባ እኒህ ፍጡራን parasitic ወይንም ደግሞ ጥገኛ ስለሆኑ የሰው ልጅን አካል በመውረስና በመቆራኘት ያንን ሰው መስለው መኖር ይችላሉ። ይህንንም ደግሞ ሁልጊዜ እንደሚያደርጉት በፊልማቸው ያሳዩናል። በ1956 በወጣው Invasion of the Body Snatcher በሚለው ፊልም ላይ አሳይተውናል። ካሊፎርኒያ ግዛት ውስጥ የሚገኙት ሰዎችን እንዳለ በራሳቸው አውሬዎች ሰውን በማስመሰል በመተካት ምን አይነት ሴራ እንደሚሰሩ በፊልማቸው አሳይተውናል። ይህ የሰው ልጅ አካልን በራሳቸው አካል የመለወጥና ሰውን መስሎ የመኖር ሂደት body snatching ይባላል። ይህም ጠቃሚ መሳሪያቸው ነው። የፈለጉትን በራሳቸው ለመለወጥ ይጠቅማቸዋል። ምክንያቱም ማንም ሰው በአይኑ አውሬ ይሁን ሰው ይሁን አይቶ መለየት አይችልም። የአንጎል ክፍላችን በ MRI scan ካልተነሳ በስተቀር ማለት ነው። ይህንን መሳሪያ በመጠቀም ነው እንግዲህ የኢሉሚናቲ ቡድኖች የራሳቸውን አጀንዳ ለማስፈጸም የፈለጉትን መሪ ወይንም ደግሞ ታዋቂ ሰው በዚህ መልኩ ወርሰው አእምሮውን አስቀይረው ለእነሱ ብቻ እንዲሰራ ያደርጋሉ ማለት ነው። ይህም ደግሞ ከአሜሪካ ፕሬዚዳንት ጀምሮ የተለያዩ ሀገራት መሪዎችን፣ የ military አመራሮችን፣ ታዋቂ ሙዚቀኞችንና ተዋንያኖችን ታዋቂ ሙዚቀኞችን እና ተዋንያንን በመቀየር የራሳቸውን አውሬዎች ያስቀምጣሉ። በዩናይትድ ኪንግደም ወይንም እንግሊዝ የንጉሳዊ ቤተሰቦች ልጆቻቸውን ለአውሬ እስከ መስጠት ይገደዳሉ። ምክንያቱም ምንም መናገርና ማምለጥ ስለማይችሉ። ዋናው የአውሬዎቹ ዓላማ የበላይ መሆንና መፈራት ስለሚፈልጉ ትልልቅ ቦታ ያሉትን ያጠቃሉ። ከዛም በስራቸው የፈለጉትን ለመጠቀምና የፈለጉትን ለማስፈጸም ያግዛቸዋል። ግን እስከ ዛሬ ድረስ ይህንን ሚስጥር ሊያወጣ የፈለገ ሰው የለም። ማርሻል እንደሚለው ከ1985 እስከ 1988 የአሜሪካ ፕሬዝዳንት የነበረው ሮናልድ ሬጋን ይህንን ነገር በግልጽ ይፋ ለማድረግ ሞክሮ ነበር። እንደውም በ1987 ሁለቱ የዓለም ሀገሮች ምዕራብና ምስራቅ ሆነው በጨረቃን ለመቆጣጠር የሮኬት ሙከራዎችን በሚያደርጉ ሰዓት ፕሬዝዳንቱም የሰው ልጆችን አንድ የሚያደርገን ነገር አለ፣ የግድ ሌላ ዓለም ፍጡራን በሰማይ ላይ መታየት እስኪጀምሩ ነው ወይ የምንጠብቀው? በማለት እንደውም ከመካከላችን አሉ ብሎ ተናግሮ ነበረ። ነገሩ ግን በኢሉሚናቲ እጀ ረጅሞቹ ዝም ተብሎ አልታለፈም። በአሰቃቂ ሁኔታ በመግደል ፕሬዝዳንቱን አልዛይመር ነው የገደለው ብለው አስተባብለዋል። ነገሩን አጠራጣሪ የሚያደርገው እነዚህ ፍጡራን ለረጅም ዓመት ምድር ላይ ኖረዋል በሚባልበት ወቅት ከዘመናት በፊት ሁላችንም እንደምናውቀው በኖህ ዘመን የጥፋት ውሃ ነበረ እና እነ ዳይኖሰር ከዚህ ውሃ ማምለጥ በተሳናቸው ጊዜ እንዴት እነዚህ እንስሶች ወይንም ደግሞ አውሬዎች ሊያመልጡ ቻሉ? መልሳችን አንድና አንድ ነው። እሱም እነዚህ አውሬዎች የሚኖሩት በምድር ውስጥ እጅግ ጥልቅ በመቆፈርና የእጃቸውን ረጃጅም ጥፍሮች በመጠቀም በምድር ጥልቅ በመቆፈር የሰውነታቸው ብዙ ኦክሲጅን ለመተንፈስ ስለማይፈልጉና ከባድ ሙቀትና ግፊትን መቋቋም ስለሚችሉ ነው። ወደ ሀገራችን ስንመለስ በሀገራችን በኢትዮጵያም ሆነ በተለይ በቅርቡ በመዲናዋ የምናስተውላቸው የቢሊዮን ዶላር ፕሮጀክቶች፣ በተለይ የኮሪደር ልማትና የ smart city ህቡዕ ፕሮጀክቶች በያዟቸው የ surveillance ካሜራዎችና ድሮኖችን በመጠቀም ዜጎችን ለቁጥጥር በሚያመች መልኩ ከተሞችን የመስራት ሴራ የፋይናንስ ድጋፍ ምንጩ አይታወቅም። ታዲያ ጠቅላይ ሚኒስተሩ ከእነዚህ ሀያል ሀገራት ጋር ብሎም ከእነዚህ ህቡዕ ኃይላት ጋር እጅ ለእጅ እንዳልተጨባበጠ አያስጠረጥርም?
ጥያቄውን ለእናንተ ትተዋል። በሚያስገርም ሁኔታ እኒህ በፖሊስ ኮሚሽን ወደ ስራ ይገባሉ የተባሉ ድሮኖች እርምጃ መውሰድ ይችላሉ ተብሏል። ይህ ማለት ተኩሶ መግደልንም ይጨምራል። ይህ ማሽኖችን ከሰው ልጆች በላይ አድርጎ ዜጎችን የመቆጣጠር ሂደት ከጀርባው ያለው አጀንዳ ግልጽ ነው። በምዕራቡ ዓለም ብቻ እናያቸው የነበሩ ስውር አጀንዳዎችን በቅርቡ በሀገራችን መመልከት እየተለመደ መጥቷል። ኢትዮጵያን ጨምሮ ዓለምን በሙሉ አንድ አድርጎ ወደ አዲሱ የዓለም ስርዓት ወይም New World Order የመገስገሱ ሂደት እጅግ በጣም እየተፋጠነ ነው። ታዲያ ሁላችንም በማስተዋል እያንዳንዱ የዓለም እንቅስቃሴ ልንገነዘብና እርምጃችንን ልናስተካክል ይገባል ባይ ነኝ።